ለእናንተ ይሁን ውድ የሀገሬ ልጆች ስሙኝ። ዛሬ እኔን ያየ ይቀጣ ወይም በቃ በዚሁ ላቁመውና ወሬ ሳላበዛ አንድ ታሪክ የምነግራችሁ የዛሬ 5
ሰላም ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልልኝ በያላችሁበት። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ተመስገን። እስከዚህን ሰዓት ላደረሰን ለፈጠረን አምላካችን ክብር ምስጋና ይገባዋል። ምክንያቱም ያው በሁሉም ነገር እንድንበረታ ነገን ተስፋ እንድናደርግ ያደረገን አምላክ ነው እና እንግዲህ አምላክን ተስፋ አድርገን ወይም ነገን ተስፋ አድርገን ከአምላክ በታች ነገ ተስፋ ነገ የተሻለ ህይወት ለመኖር ነው እና እንደዚህ ዝቅ ማለታችን አይከፋም። በተረፈ ያው አለሁ። እንዴት ናችሁ? ጠፍቻለሁ። ከቤቱ ስራ ብዛት የተነሳ ነው። ብታምኑም ባታምኑም ጠዋት 7 ሰዓት እነሳለሁ። ከፎቅ ታች መሬት አለ። እሱን አጥርቼ ቁርስ ሰርቼ በቃ ሳላው ራሱ መገመት ይችላል። ቢቆራረጥ ሶስት ክፍል ይሆናል። ታች ብቻ የኔ ሳላ ብለው የሚጠሩት በጣም ሰፊ ነው። ቪዲዮን አይታችሁታን ከዚህ ቀደም። እሱን አጽዳለሁ። እንደገና ማር ቤት ሁለት አለ። እሱን አጽድቼ ከዛ በኋላ 11 ሰዓት ቁርስ አለ። ከዛ ሲወርዱ እነሱን ማጽዳት አለ እና ከዛ ደግሞ ምሳ ሰራለሁ። ምሳ ጨርሼ ደግሞ እቃ አጥቤ ሳልጨርስ ለራት ይታሰባል እና ብቻ ግን በቃ ቀኗን ሳላቃት ነው የምትመሸው። በጣም ከባድ ቤት ነው በመጨረሻ የገጠመኝ። ግን አምላኬን አንድ ነገር አምላኬን አላማረውም። ምክንያቱም ወይም ገፍቼ ይሆናል ወይም በዛ ተማርሬ ይሆናል። የሆነ percent ኡ እዚህ ጋር ጥሩ ቢሆን የሆነ percent ኡ ደግሞ እዛ ጋር ጥሩ ነው ብዬ አምናለሁ። ግን ለራሴ በጣም አሪፍ የነበረው ያ የኖርኩበት ቤት ነው ብዬ ነው የማስበው። በሁሉም ነገር ለእኔ ስራ እዛም ስራ ይበዛን፣ ግን ስራ ቢበዛም ከሰው ጋር ነው፣ ብቻዬን አይደለም። ሰዎች አሉ አብረውኝ የሚሰሩ። በቃ የሆነ አይደል ማህበራዊ ኑሮ ነው የሚመስለው። በቃ ሁሉም በቃ የሆነ ስቃሽ ተጫውታችሁ ምናምን የሆነ ቀኑንም ቀን መቁጠር ራሱ ወሩን ሳታውቁት ወሩ ደረሰ የምልበት ጊዜ አለ ማለት ነው። እና ያ ነገር ስላለ ያ ቤት በጣም አስታውሰዋለሁ ማለት ነው። ከዚህ ቤት ደግሞ ስትመጡ ቤቱ ዋሻ ነው፣ ሰዎቹ ዋሻ ናቸው። ምናቸውም አይጥምም። ጩኸት ራሱ አንድ ሰው ሲናገር ቤቱ ራሱ አብሮ ይጮኻል እና ላያስችል አይሰጥም። መፈተን ጥሩ ነው። ያው እንግዲህ እግዚአብሔር ይመስገን። ብቻ ግን ያው ዘላቂ ስለማልሆን ወይም ኮንትራት ስላላደለው በዚህ ብቻ ፈጣሪን አመሰግነዋለሁ እንጂ እዚህ ቤት ገና በር ላይ ኮንትራት ቢሆን በእነሱ ስም ቢሆኑ ጭራሽ ሰራተኛ በቃ ኒንጃ ሽንት ቤት ራሱ ሊሄዱ አይፈቅዱም። በቃ ቁጭ ብላ እና አንቺን ነው የምትቆጣጠርሽ። በቃ በዛ ላይ ወጣት ናት፣ የሆነ በእድሜ እንኳን የገፋች አይደለችም። በቃ ከባድ ነው። እንግዲህ እግዚአብሔር ትዕግስት እንዲሰጠኝ እየጸለይኩ ነው። ጸልዩልኝ እሺ። እና ዛሬ የመጣሁበት ነገር ደግሞ አለኝ ማለት ነው። እሱ ምንድን ነው? ሁላችን አብሶን በስደት ያለን እህቶቼ ከኔም ጨምሮ አንማርም። ባለፈው ታሪካችን ወይም በሌሎች እህቶቻችን ታሪክ ለምን እንደማንማር አላውቅም። የለፋንበትን የደከምንበትን በአንዴ እንሸውዳለን፣ ሁለቴ እንሸውዳለን። ግን በሶስተኛው መንቃት አለብን። እውነት መንቃት አለብን። ኢትዮጵያ ላይ ስትኖሩ ብር ያስፈልጋችኋል። ልንገራችሁ፣ ለምን 50,000 ብርም ትኖራችሁ 10,000 ብርም ትኖራችሁ ብር ስለበዛም ሳይሆን ስላነሰም ሳይሆን ግን የራሳችሁ የምትሉት ነገር መኖር አለባችሁ። ኢትዮጵያ ላይ 5 ሳንቲም ጎደለኝ ሙሉልኝ ብትል ማንም አይሞላላችሁ። የመኪና ሙሉልኝ 10 ብር ጎደለኝ ቢባል ማንም አይሞላላችሁ። ስለዛ ለምንድን ነው ብራችሁን ለማንም አትስጡ። ወንድ አትመሩ፣ ወንድም አትመኑ። እርግጥ ሁሉም ወንድ አንድ አይደለም። እኔ ለወንድሜ 18,000 ብር አስገብቼ ማለት ነው የሆነ የሰው ያበደርኩት ብር ነበርና ያቺ ልጅቷ አሰጠኝ በ account በወንድሜ ነው የላኩትና እንግዲህ ወንድሜ አሁን ቢያንስ በ16 17 አመቱ ነው። ብቻ ግን 16 17 እንደዛ ነው። የታናሽ ታናሽ ታናሽ ነው፣ በቃ የመጨረሻ ሁለተኛ ነው እና በሱ ስም ነው የገባው ተገብቶ እና አባቴ ብር ስጠኝ ነው፣ አባቴ ብር ስጠኝ ስለው አይ እሷ አምናኝ እኔ በአካውንቴ ስላስገባች እሷን ሳልጠይቅ አልሰጥም ይለዋል። አሁን ወቅቱ የዘር ነው፣ የማዳበሪያ መግዣ ነው እና ስጠኝ ሲለው መጀመሪያ እሷ ትደውልና እሷን አስፈቅጄ እሰጣለሁ፣ ካልሆነ ግና ለምን በሬህን ሽጥ እንጂ እኔ የሰው አደራ አልነካም ብሎ በስንት ሽማግሌ ተልኮብኝ ስጥ ብዬ ነው እና የተሰጠው። ከዚህ መገመት አያቅተንም። ሁሉም ወንድም አንድ አይደለም። ሁሉም እናት አንድ አይደለችም። ሁሉም አባት አንድ አይደለም። ሁሉም አጎት ዘመድ አዝማድ ብቻ ግን ሁሉም አንድ አይደለም። ከ110ሩ ከ105ቱ ጥሩ ሊሆን ይችላል እንጂ አብዛኛውን ደግሞ በአሁን ሰዓት ሰው ከስጋነት ይልቅ ከዝምድና ይልቅ ብር ነው የመረጠበት ሰዓት ደርሰናል። ሁላችንም መጠንቀቅ። በራሳችን ገንዘብ ራሳችን እንጣላለን። በራሳችን ገንዘብ ለራሳችን መቃብር ይቆፈርልናል። ስለዛ መጠንቀቅ አለብን። ባለፈው አልፏል። ሁሉም ያለፈ ታሪክ አለው። ግን ያንን ያለፈ ታሪክ ደግሞ መልሰን መድገም የለብንም። ራሳችን መቻል አለብን፣ ማወቅ አለብን። ትዳርም ከሆነ እግዚአብሔር ያመጣዋል እንጂ እኛ በብር አንገዛውም። ወያ ፍቅር የተቸገርኩኝ ስልክ የተሰበረ እኔም አፍቅሬያችኋለሁ። ብዙ process ደርሶብኛል። ብዙ መከራ አይቻለሁ። ብዙ ድራማ ተሰርቶብኛል። ግን አልተሸነፍኩም። አብስም ለወንድ አልሸነፍም። የማውቀው የራሴ ዘዬ ዘመዴ እናቴ አባቴ ይብሉት እንጂ ለወንድ 5 ሳንቲም አሳልፌ ሰጥቼ አላውቅም። የእሱም ሀቅ እንዲመጣብኝ አልፈልግም። የኔም ሀቅ እንዲሄድብኝ አልፈልግም። ከመጣ እኔነቴን ወዶኝ ይምጣ። የኔ ያለኝ ነገር የእሱ ነው፣ የእሱ ያለ ነገር የኔ ነው እንጂ ከትዳር በፊት ወይም ዘመድ አዝማድ ሳያውቁ በፊት የራሴ ስባሪ ሳንቲም አልሰጠውም። ለነገ ለሚመጣው ላለፈው። ስለዚህ ሁላችን መማር አለብን። አሁን አንዷ እህታችን ስደት ከመጣች 5 ዓመት ነው እንግዲህ። በፊት ተመካክረው ተጋብተው የ80 ባሏ ነው እንግዲህ፣ ግን ቋሚ ስራ ስለሌላቸው ወይም ቋሚ ገቢ ስለሌላቸው እኔ አረብ ሀገር ልሂድና ሰርቼ ልምጣ ወይም አንተ ተማር፣ አንተ ከተማርክ በኋላ አንተ ቋሚ ስራ ስለሚኖርህ እኔ ደግሞ መጥቼ ልጅ ወልዴ ኑሯችን እንገፋለን ብላ ነበር የመጣችው። ግን 5 ዓመት ሙሉ አስተምራው ዲግሪ፣ ዲፕሎማ ሁሉን ነገር አስመርቀው መጨረሻ ግን እንደሱ ወንበር የሚያሽከረክር ነው የመረጠው። እና ከዚህ ምን ትማራላችሁ? በተለያየ ሚዲያ እየተሰራበት ነው። አሁን ደግሞ የመጣው በፍቅረኞች ፈተና የሚል አለ። እዛ ላይም ገብታችሁ ብታዩት ሁሉም ሞትኩልሽ ሄድኩልሽ ብሏችሁ ቃል የገባ ሴቱም ወንዱ በብር የተነሳ ወይም ከውጭ ሀገር የሆነ ሰው መጣ፣ ገና ከውጭ መጣሁ እንኳን ብላ ስታወራ ይክድሻል። በቃ የሆነ የብር ዘርፍ የስራ ዘርፍ ስታይ አንቺም ትካጃለሽ። ያ ያደረግሽው ሁሉ ነገር ገደል ነው። በ5 ደቂቃ አንቺ 5 አመት ወይም 4 አመት ወይም 1 አመት 2 አመት ለፍተሽበት የገነባሽውን ፍቅር ወይም አለኝ ብለሽ ተስፋ ያደረግሽበት ፍቅር በ5 ደቂቃ ትፈርሳለች፣ በ5 ሰከንድ ትፈርሳለች። ምክንያቱም እኔ ቆይ ያንን ነገር አምጥቼ ያሳያችኋለሁ። የሆነ ያላያችሁት ካላችሁ ፈተና ላይ እሷ የምትኖረው ዱባይ ነው እና ሲፈትነው በውርስ የተነሳ እንደዚህ እንደዚህ ታደርግልኛለህ ሲለው 400,000 ብር ክፈልልኝና አጠፋታለሁ አለ። እንግዲህ ስንት ዓመት የረዳችውን ፍቅረኛውን በ400,000 ሊገላት ማለት ነው። እንዴት እንደሚገላት ምን ያላቅም። ካላያችሁት አመጣዋለሁ ቪዲዮ። እና ከዚህ በብር ህይወት የሚጠፋበት ግደላት ቢባል የሚገልበት ሰዓት ስለሆነ ራሳችሁን ጠብቁ፣ ይዛችሁ ተገኙ። እናንተ ሰዓት ሆኖ የምትለምኑት እሱ ለምኖ ይመጣል። ምክንያቱም እግዚአብሔር ሲፈቅድ እኮ ሁሉም ነገር በጊዜው ነው የሚሆነው እንጂ እንደኛ ማፍቀር እንደኛ ሰው መውደድ ብዙ መስዋዕት እንደከፈልንለትማ አይሆንም። እኔ በዚህ ሚዲያ ላይ ተጃጅዬበታለሁ፣ ልንገራችሁ፣ 5 ዓመት ሙሉ ተጃጅዬበታለሁ። ግን ያጣሁት ነገር የለም። ምክንያቱም ያጣሁት ነገር የለም ያኔ ስራዬን እየሰራሁ ነው የመጣሁት፣ የስደት ስራ ሆንኩኝ በትርፍ ሰዓቴ ነው እንጂ ያኔ ተበላሁ ምለው ነገር የለም። እንደሌላው ጊዜ ደግሞ ጊዜን እኔ ተጠቅሜበታለሁ። ምክንያቱም እየሰራሁ ነው ያወራሁት በማውራት ብቻ። ግን ተስፋ ነገ ህልም የምታደርጉት የምታልሙት ነገር እሱ ሁሉ በአንዴ ነው በቃ ጥፍት የሚልባችሁና ከዚህ ነገር እንቆጠብ ነው። አሁን ወደ እህታችን ታሪክ እንሂድ።
አዳምጧት።
5 ዓመት ኢትዮጵያ ላይ ነበርኩኝ፣ ባለትዳርም ነበርኩኝ። የዛሬ 5 ዓመት ወደ ስደት ላመራ ወሰንኩ። ልጄን አይደለም ባሌን ላስተምር። አያችሁ፣ ባሌን ለማስተማር ስል ተሰድጄ ወጣሁ። ምክንያቱም ሰው ሁሉ እንደኔ ነው ብዬ ስለማስብ ደግሞም ስላሰብኩ አስተማርኩት። ከዛሬ 5 ዓመት ይዞ ከዛሬ ድረስ 5 ዓመት ሙሉ ባሌን አስተማርኩ። ውጤቴ ምን ቢሆን ጥሩ ነው? እሱ ግን ስራ አገኘ፣ ያውም ከፍ ያለ ስራ፣ ለዛውም ዶክተርነት። ስራ ካገኘ ወዲህ ስልኬን ማንሳት ራሱ ተጸየፈ። በእኔው ስራ አግኝቶ በእኔው ተምሮ እኔው እንደ እናት አስተምሬው የተማረ ዕለት ግን ያበቃ ዕለት ግን እንደሱ የተማረች ፈለገ። እንደኔ የተሰደደች የሰው ሽንት ቤት አጣቢ የሆነች ሳይሆን እንደሱ ወንበር ስታዞር የምትውሏን ፈለገ። እህቶቼ አልከፋም፣ ደግሞም አላለቅስም። እግዚአብሔር የሰጠኝን ጥንካሬ አላፈርስም፣ አላደፈርስም። እግዚአብሔር መልካም ነው። እሱን እንዳስተምረው ያደረገኝም እግዚአብሔር ነው። ስለዚህ ወገኖቼ እንደኔ እንዳትሆኑ ልላችሁ ነው። ተጠንቀቁ ስላችሁ አታድርጉ ሳይሆን ለራሳችሁም አስቡ። ነገ የምትወድቁበትን አስቡ። እኔ ለነገ ነገ ብዬ የተቀመጥኩት ያስተማርኩትን ባሌን ነበር። እኔ ገብቼ ባሌን ካስተማርኩ ስራ ካስያዝኩ የልጆች እናት ልሆን ነበር። ልጆቼን ላሳድግ ልጅ ልወልድ ነበር። አያችሁ፣ አንዳንድ የሚባለውን ያለ መስማት ምን እንደሚያደርገን እንዴትስ እንደሚጎዳ አያችሁ። ብዙ ሰው ተይ ብሎኛል፣ ብዙ ሰው መክሮኛል። ያኔ ግን እኔ ልብ ውስጥ ያ የለም ነበር፣ እዚህ ውስጥም የለም ነበር። ምክንያቱም የኔ ሀሳብ አንድና አንድ ስለነበር ለእግዚአብሔርም ሆነ ለሰው ታማኝ ለመሆን በራሴ ስለምተማመን አለቅጥም በራሳችሁ አትመኑ፣ አትተማመኑ።
ይሄ ታሪክ እንዳስተማራችሁ ተስፋ አደርጋለሁ። እኔ ብዙ ነገር ተምሬበታለሁ። እናንተም እንደተማራችሁበት ተስፋ አደርጋለሁ። አመሰግናለሁ። መልካም።